በዚህ ልክ ለምንድን ነው የምትጠጪው? ከሳሚ ጋር አልተጣላችማ። ደግሞ የሱ ሰውዬው ስም አትጥርብኝ። ምን ማለት ነው ደግሞ? መኪና ውስጥ ሆና ነው የሰከረችው ይለኛል። እውነት እኮ ነው። ለእሱ አትሸፋፈኝነት እኮ ብዬሻለሁ። እውነት እኮ ነው። አትሸፋፈኝነት። ሆቴል አንድ ላይ ሆናችሁ ስጠጡ ያያችሁ ሰው እኮ ነግሮኛል። የተከታተልከኝ ነዋ ብላው ስትሮጥ ሄደች። ሳሚ አልጋ ላይ ተኝተዋል። ኩቻ ደግሞ በክዳን ምግብ ይዛ መታለች። አንቺ ሴትዮ እንዴት እንዴት ነው የሚያደርግሽ? እሱ ምግብ እኮ እዛ ቤት ውሰጂ ነው የተባልሽው። ለቤዛ አሪፍ ነው ሽሮ ፍርፍሩ። ይሄ ደግሞ ጨጓራ የተቃጠለ ሰው አሪፍ ነው ብላ የበላች ነው። ምን ነክቶሽ ነው? ለቤዛ ነው ውሰጂላት። እኔ ምልህ እኔ ትናንት ከእህትህ ጋር እታገላለሁ፣ አንተ ደግሞ ሌላ ቦታ አረቂ ለአረቂ ትዞራለህ። ምን ነክቶህ ነው? ምንድነው በዚህ ልክ መሆን? ወይኔ ኩቻ ጎዳሁሽ ማለት ነው። ካሁን በኋላ አይለምደኝም። እኔም ካሁን በኋላ እኔን እከታተላታለሁ፣ እኔን አግዛታለሁ አይደል? በየቦታ ሂዳ አረቄህን ገትት እንጂ እንዴት ነው የምትከታተላት? እንካ ይሄን ወስደህ ብላ ብላ በላይ ላይ ደርድራ ወርውራበት ሄደች። እንዴ ምን ነክታት? ምን ነካት? ኩቻ በዚህ ልክ ጎዳኋት ማለት ነው እንዴ? እንዴት እንዴት ነው የሚያረጋት ብሎ በጣም ተሰማው። ራፌና ቲጂ ጣውላ ላይ ቁጭ ብለው ምግብ የበሉ። እኔ ምን በሽታዋ ግን ምንድን ነው? ማታ ምንም ነገር አላወራች። ምን ልታወራ ነው? የሆነ ራሴን ጠላሁኝ ያለች ነው። ሌላ ነገር ምን አያ ሰውነቱ ላይ የሆነ ምልክት ያለው ምን አይነት ምልክት ሊኖር ይችላል? ለምን አልፈተሽካትም? ማታ እኮ ጥሩ አጋጣሚ ነበር። አንቺ በቃ ተይኝ። ምንድነው የምትጨቃጨቅ? ምንድን ነው አንተን የነገርከኝ እኮ ነው። በዚህ ልክ አንተን ልጠራት ለምን ቻለች? በቃ እኔ ምንም ነገር አላውቅም፣ አትጨቃጨቂኝ አላት። ሳሚና ቤዛ አንድ ላይ ቁጭ ብሎ ያወሩ ነው። ማታ ተጣላችሁ እንዴ? ኧረ አልተጣላንም። እና ምን አለ? ምንም ነገር አላለኝም። ባክቶ ያ ባልሽ ደግሞ ምንም አያደርግ። ባልሽ አትበለኝ፣ እንደማልወደው ነግሬሃለሁ። ኩቻ ደግሞ ያዳመጠች ነው እንዴ? ምን ያለው ነው? አልወደውም። እንዴት ሱራፌል ከሰረ? ምን ያለው ነው? ትላንት ከንፈሬ ሰመኸኛላ? አዎ እና ስሜሻለሁ እኮ በጣም ጠጥተን ነበር። ስመሽህን የሰው ባል የሰውን ሚስት ያማግጣል እንዴ? ለዛሙ ያጎቱ ሚስት። እኔ ሁሉ ነገር እናገራለሁ እኮ ባልሽ ይሄ ነገር ማወቅ የለበትም ይላታል። ቶ እሱ መቼም ባሌ ሊሆን አልፈልግም። ባይሆን አንተና እኔ ጥሩ ጊዜ ያሳልፈን ነበራ። አዎ ተመቸሽ እንዴ? ቀላል እኔ እሱ እኮ መቼም ባሌ እንደማይሆን ነግሬሃለሁ። ስለዚህ ስለ እሱ ስም ምንም ነገር አታንሳብኝ ብዬሃለሁ አለችው። ኩቼ ደግሞ ሁሉ ነገር ሰምታለች። ይሄማ መናገር አለብኝ። እንዴት በዚህ ልክ ሚስቱን ያማግጥበታል? ለዛሙ ዘመድ ተብሎ ስትሮት ሂዳ ተናገረች። ሱራፌ ላይ ታለ ቤዛና ሳሚ እዛ ጋልጋ ላይ ሆኖ ሁሉ ነገር ያወሩ ነው። ትላንት ከሰከሩ በኋላ እንደተሳሳሙ ከንፈሯን እንደሰማት ነግሯታል አለች። እንዴት በምን ሆነ? ቆይ ያጎቴን እገለዋለሁ። እኔ ጠላቴ ነው መቼም ጠላቴ ነው እንጂ ዘመዴ እንደዚህ ነገር አያደርግም አለና ከቤት ወጣ። እሺ ተከታያቸው አለች አትጂ። አንቺ ኩቻ ምንድነው በዚህ ልክ የምትናገሪው? ሊገለው እኮ ነው የሄደው። እሺ ተከታዩ አለቻት። ሳሚና ቤዛ ቁጭ ብሎ አልጋ ላይ ደስተኛ ሆነው ያወሩ ነው። ሱራፌል ቢላው ይዞ ሂደዋል። እንዴ እንዴት እንዴት ሊሆን እገልሃለሁ እገልሃለሁ። እንዴት ከሚስቴ እንዲላገ ታደርጋለህ? ኧረ ምንም ነገር አላደረግንም። ዝም ብለን የተጫወቱን እኮ ነው። እባክህ ዝም በለው ምንም አያመጣም። ኩቻ ወይኔ ለምን ተናገርኩኝ? ለካ መገደል የሚባል ነገር አለ። ቆይ አስራለታለሁ። እኔ እዚህ ከከህቱ ጋር የታገልኩኝ እሱ እዛ ይሄዳል አለች። እሷ መኝታ ክፍል ሂዳ ልብስ ያማረጠች ነው። እኔም ቆንጆ እኮ ነኝ፣ ልብስ ብለብስ እኔም ቆንጆ ልጅ እኮ ነኝ። ምንም ያንሰኝ ነገር እኮ የለም። ከቤዛ እሻላታለሁ። እሷ እኮ ስዕል እኮ ናት። እኔም ቆንጆ እኮ ነኝ። በቃ ዛሬ ለብሼ ዛሬ መውጣት አለብኝ ብላ እያንዳንዱ ልብስ ያማረጠች ነው። ቀስ ብሎ ሳሚ መጣ። አዳመጣት በደንብ። እኔ ምን የሰራሽ ነው? ዛሬ ራት ውጭ ነን። እንዴት ዛሬ ደግሞ ራት ብለሽ ይዘሽ ውጭ ተብለሻል እንዴ? ደግሞ ማን ነው የሚለኝ? ስለዚህ ራት ውጭ እንወጣለን። አይ አይሆንም፣ አይ እንወጣለን። አሁን ለባብሼ እንወጣለን። አልወጣም፣ እንወጣለን ብያለሁ። ራት ውጭ ነን። በቃ እሺ ራት በልተን እንመጣለን፣ ችግር የለውም አላት። በዛውን ደግሞ መሳም አለ። ምን ያን መሳም? አዎ መሳም አለ። አይሆንም፣ ምንም ነገር አይሆንም። እራት በልተን እንመጣለን። እሱማ እናደርገዋለን። ባይሆን ስርዓት ያዢና ሰውየው ሳይመጣ በፊት የልብሱ ልብስ አስተካክለሽ ቁም ሳጥኑን አስተካክለሽ ከዚህ ጋር ሁልቅ ብለሽ ውጪ። ምን ትቀባጥራለች? ጉቻ ነግሬሻለሁ ብሏት ጥሏት ወጣ። እሷም ተናደደች። ሮቤልም ለቤዛ በአስቸኳይ እንድትመጣ ደወለላት። መጣች። ዶክተር ለምንድነው የፈለከኝ? ምን ነው ቸኮልሽ? ፈልጌሽ ነው። አዎ ፈልጌ እኔም ቸኩያለሁ። ለምን? ስራ ቦታ ስለሚሄድ እኮ እኔ አንድ ቦታ ቁጭ ብለን ምሳ የበላን እናወራ እፈልጋለሁ። በባለፈው ጉዳይ አልበላም እኔ ማለት ምግቡ ነው የማትፈልጊው ወይስ ከኔ ጋር መብላት ነው የማትፈልጊው? ኧረ እኔ አልፈልግም። ሰዓት ደርሷል። ደግሞ ብዙ የምናወራቸው ነገሮችን አሉ። በቃ እኔ ጨነቀኝ እንዴ ዶክተር ዶክተር አትበኝ ሮቤል በኝ። እሺ ሮቤል፣ አሁን ለምንድን ነው የፈለከኝ? ምን ልታወራ ነው? በቃ የባለፈው ነገር ቁጭ ብለን እናወራ ነው። በቃ የ6 ወር ያልሽው እኮ እንደዛ አልሆነም። ለምን እንደው ውሸት የሚሆነው? በቃ ተወኝ። አሁን ሁሉ ነገር ምስጢሩ ታውቃለህ እኮ፣ ምስጢር አለ እነግርሃለሁ ያልሽኝ ንገሪኝ። አሁን ምንም ነገር መናገር አልፈልግም። እንዴ ከስራዬ የማይፈቅድልኝ ነገር ያደረኩኝ እኮ ነው ውሸት። ስራዬን የሚነጥቀኝ ነገር እኮ ነው። ስለዚህ ቁጭ ብለን እናውራ። እኔ ምንም ማውራው ነገር የለም። ቤዛ እኔ ቁጭ ብለን እናውራ ብዬሻለሁ። እሺ ብለው አብሮ ሄዱ፣ አወሩ። ቤቱና መኪናው በሱራፌል ስም እንደሆነ ታውቃለህ። እሱ እንደምን በእጅ ማስገባት አለብኝ። ገና ነገሩ የተጀመረ ነው። ስለዚህ እስከዛ ካንሰር መሆኑን ማወቅ አለባቸው። ለመሞት ትንሽ ቀን እንደቀረኝ ማወቅ አለባቸው። አንተ ምንም ነገር አትናገር፣ ይሄ ምስጢር አድርገህ ያዘው አለችው። እሺ ግን ይሄ ከስራ የሚያስወግደኝ ነገር ነው። ግን ቤዛ በርቺ፣ በዚህ ነገር ጥሩም አይደለም አላት። በቃ እሺ አለችና ሄደች። ራፌልና ሳሚ ሳሎን ቁጭ ብለው ያወሩ ነው። ቆይ አንተ ከቤዛ ጋር በዚህ ልክ ለምንድን ነው? እኔ ሚስቴ የተንከባከብኩላት እየተንከባከብኩ እኮ ነው። አጎትህ አይደለሁ? ምን ችግር አለው? ቆይ አንተ ናኒ እንደ ዘመድ በስነ ስርዓት ለምንድን ነው የማንወያየው? እስኪ ዛሬ ውጭ ልጋብዝህ፣ ቁጭ ብለን እንጫወት። አይ ድሃ ነው ለሀብታም የሚጋብዘው። በእኔ ግብዝ እኮ ነው። አንተ ምንም ነገር አታረግም እኮ፣ አንተ ነህ ለእኔ የምትገብዘኝ። እሺ ይሆንልህ፣ ከፈለከኝ መኝታ ክፍል ነኝ ብሎ ትቶ መኝታ ክፍል ገባ። ቲጂ በረንዳ ላይ ቁጭ ብላለች። ቤዛ ከውጭ መጣች። ይህን ነበርሽ? እንዴት ዋልሽ? ምን አገባሽ ደግሞ ለምን ጠየቅሽኝ? አረ ዝም ብዬ ነው። ዶክተሩ ምን አለ? ምን አዲስ ነገር አለ? ምንም አዲስ ነገር። አይ ዶክተሩ ጋር ከሄድሽ ብዬ ነው። ምንም አዲስ ነገር የለም። እና ለዛ ነው ውጭ ቁጭ ብለሽ የጠበቅሽኝ? አረ አይደለም፣ ያው የሚያስፈልግሽ ነገር ካለ ብዬ ጠይቄሽ እኮ ነው። እኔ እህትሽ ነኝ፣ ሁሉ ነገር ነኝ። የሚያስፈልግሽ ነገር የሚደረግ ነገር ካለ በሙሉ አደርግልሻለሁ አለቻት ቲጂ። ኧረ እባክሽ ምንም ነገር የለም በቃ ተይኝ አለቻት። ስገባ ዶክተር ሮቤል ጋር ነበርሻ የተከታተልሽኝ ባይሆን አይደለም ያው እሱ ጋር ስለምትሄጂ ክትትል ስለምታደርጊ ብዬ ነው እንጂ የተከታተልኩሽ አልነበረም። አዎ የሆነ ነገር ያስፈልጋል እኮ። ምን እኮ ትሰጭኛለሽ? አዎ። ምን ተንተባተበች ስጭኝ የምትላት ምን እነ ምነው ደነገሽ? ለምን ደነገሽ? ኧረ ምንም ነገር እንኩላሊት ነው። አዎ ምን ችግር እኮ የለውም አለቻት ቲጂ። ምነው ደነገሽ? አትደንግጪ፣ ምንም ነገር አያስፈልገኝም። እኔ ምንም ነገር አያስፈልገኝም። ምንም አላለኝም ዶክተሩ፣ አትደንግጪ። በቃ እኔ ካንሰር ነው ብያለሁ። ምንም ይሻል ህመም አይደለም አለቻት። ነው እንዴ? እሺ በቃ አለቻት። ኩቻ ደግሞ አሪፍ ለባብሳ መኝታ ክፍል ገባች። ሳሚም ተኝቶ ነበር። አለባበስ ያምራል አይደል? አዎ ልብስህ ማውለቅ አለብህ ስትለው፣ አረ ሙሉ ልብስ ልብም ያወልቀ ይሄማ እራት ያልከው ይሄ እኮ ነው። ስለብስ ዋናው አለባበስ ነው እንጂ ስለብስ ከሁሉም አምራለሁ። ከቤዛም እኮ አምራለሁ። ቤዛ እኮ ያጎቴ ልጅ ያጎቴ ሚስት ናት። ኧረ እባክህ በቃ አየኸኝ፣ አሁን በጣም ነው የማምረው። እኔም ቆንጆ ሴት እኮ ነኝ፣ ራሴ ስለማልጠብቅ እኮ ነው። እና አሁን ምን ያሰብክ ነው? ኧረ አንቺማ ዛሬማ ልብን ሁልቅ ነው የምታደርጊ። ምን ነክቶሽ ነው ኩቻ አላት። ቪዲዮ አለቀ፣ ተጣጠቀ።